የጋዛ ሰርጥ ሞትም ሕይወትም በምኞት የማይገኙበት የሞት ሸለቆ ከሆነ 9 ወራት ተቆጥረዋል። እስካሁን ድረስ ከ40 ሺህ ያላነሱ ሰዎች በዚሁ ጦርነት ሕይወታቸው አልፈዋል። ወደ 100 ሺህ ይጠጋሉ የሚባሉ ደግሞ እንደየደረጃው ቀላልና ከባድ ጉዳት አስተናግደዋል። በዚህ መሃል እስራኤል ከሁለተኛው ትልቁ የመካከለኛው ምስራቅ ጦርነት ደጃፍ ስለመቆሟ ከቅርብ ጊዜያት ወዲህ የሚወጡ መረጃዎች ይጠቁማሉ። ይህ ደግሞ በጋዛ ሰርጥ ውጥረት እየተፈተነች የምትገኘው መካከለኛው ምስራቅ የሌላ የጦርነት እንፋሎት እንዲሞቃት አድርጓል።
There's a fear that the Netanyahu government is preparing for full-scale war.
በ Foreign Affairs ላይ እንደሰፈረው አለ ሲባል የለም፣ የለም ሲባል አለ ሆኖ የሰነበተው የእስራኤልና የሄዝቦላ የእሳት ጨዋታ ከባለፈው ወር ጀምሮ እየተጠናከረ መጥቷል። በሐምሌ አጋማሽ ሄዝቦላ እንዳረጋገጠው በጋዛ ያለው ጦርነት ከጀመረ አንስቶ 370 ሰራዊቶቹ በእስራኤል ጥቃት እስከ ወዲያኛው አሸልበዋል። በእስራኤል በኩልም ቢሆን ሄዝቦላ በሚከፍታቸው የሮኬት ጥቃቶች 30 ንጹሐን እንዲሁም ወታደሮች አፈር ለብሰዋል። ከ1000 በላይ የህዝብ መኖሪያ ቤቶችና ግንባታዎችም ወድመዋል። ከዚህም በተጨማሪ የእስራኤል መከላከያ ኃይል በደቡባዊ ሊባኖስ መጠነ ሰፊ ጥቃት ለመክፈት በሰኔ ወር ያቀረበው ምክረ ሐሳብ ተቀባይነትን አግኝቷል። በያዝነው ወር ሐምሌ አጋማሽ ላይ የሄዝቦላው መሪ ሐሰን ናስራላ በኢራን የሚደገፈው የሺአ ቡድን የሮኬት ጥቃቱን ወደ ተለያዩ የእስራኤል ከተሞች ለማስፋት መዘጋጀቱን ተናግረዋል። ሁነቱን በቅርበት የሚከታተሉት አስተያየት ሰጪዎችም በአሁኑ ሰዓት በእስራኤልና በሄዝቦላ መካከል ያለው ውጥረት በቀጣናው ቀጣይ ጦርነት አይቀሬ መሆኑን ጠቋሚ ነው ይላሉ። መቀመጫውን ዋሽንግተን ያደረገውና በሽብር መከላከል ላይ የሚሰራው የሬንሃርድ ፕሮግራም ዳይሬክተሩ ማቲው ሌቭ በዚህ ሐሳብ ይስማማሉ።
The border was empty. If you go all the way up to the border on the Israeli side,
ድንበሩ ባዶ ሆኗል። በእስራኤል በኩል ያለውን እንኳን ብንመለከት ዝግ የጦርነት ግዛት ነው የሚመስለው። አካባቢው ለዜጎች የተከለከለ፣ የጥይት መከላከያ ጃኬቶች፣ የጦር ቆቦች በብዛት የሚታዩበት ድንበር ሆኗል። በሰሜንና ደቡብ ያሉ አካባቢዎች ለነዋሪዎች ፍጹም የተከለከሉ ናቸው። በአጠቃላይ የአንደኛውን የዓለም ጦርነት no man's land ን የሚያስታውስ ሁነት ነው በሊባኖስም በእስራኤልም በኩል ያለው።
and I was on the Israeli side, but on the Lebanese side, you'll find much the same.
እንደ ተንታኞቹ ታዲያ በሄዝቦላና በእስራኤል መካከል የሚፈጠረው እሳት ከሁለቱ ተፋላሚ ኃይላት የተሻገረ በመካከለኛው ምስራቅ ቀውስን የሚያስከትል ነው። የጦርነቱን መጠናቀቂያ እንዲሁም አሸናፊውን ለመገመትም አስቸጋሪ እንደሚሆን ነው የፎሬን አፌርሱ አምደኛ አሞስ ሀረል የሚናገረው። እንዲህ ለማለቱም ሲያስረዳ የእስራኤል ጦር እጅጉን የተደራጀ፣ በቴክኖሎጂ የዳበረ መሆኑን ያነሳል። በተጨማሪም የቴል አቪቭ የአየር መከላከያ ስርዓቶች ውጤታማነታቸውን ከጋዛ እስከ ሊባኖስ፣ ከኢራን እስከ የመን የሚሰነዘሩ የሚሳኤል ጥቃቶችን በማምከን ማሳየታቸውን ያስታውሳል። ነገሩ ከሄዝቦላ አሁናዊ አቋም ጋር ሲሰላ ግን በሂሳባዊ ቀመር እንኳን ቀላል አይሆንም ባይ ነው። የእስራኤል የስለላ ተቋማት ይፋ እንዳደረጉት መረጃ ከሆነ የሄዝቦላ አሁናዊ የጦር መሳሪያ ክምችት አሁን ከእስራኤል ጋር ጦር ከገጠመው ሐማስ በ7 እጥፍ የላቀ እንዲሁም በገዳይ መሳሪያዎች የተጠናከረ፣ በመቶዎች የሚቆጠሩ ሰው አልባ የጦር አውሮፕላኖች፣ ከ130 ሺህ እስከ 150 ሺህ የሚገመቱ ሮኬቶችንና ሚሳኤሎችን የታጠቀ ነው። እስከ ቴል አቪቭና ደቡባዊ የእስራኤል ክፍል ኢላማዎችን መምታት የሚችሉ በመቶዎች የሚቆጠሩ ባለስቲክ ሚሳኤሎችም ከጦሩ ትጥቅ ይጠቀሳሉ። በአጠቃላይ ይህ ጦር ከዚህ ቀደም ከእስራኤል ጋር ከገባበት የአውሮፓውያኑ የ2006 ጦርነት በብዙ ተጠናክሮ መቅረቡ ይነገራል። ግምቶች እንደሚያሳዩት በአሁኑ ሰዓት በእስራኤልና በሄዝቦላ መካከል መጠነ ሰፊ ጦርነት ቢቀሰቀስ ሄዝቦላ በቀን እስከ 3000 ሮኬቶችንና ሚሳኤሎችን የማስወንጨፍ አቅም አለው። ይህም ቀጣናውን ወደ ለየለት መተላለቅ እንደሚያመራው ነው በአስተያየት ሰጪዎች የሚነሳው።
That the likelihood is that there will be a significant Israel-Hezbollah war in the next 1 to 3 years.
በግልጽ እንደሚታየው ከሆነ በቀጣይ 1፣ 2 ወይም 3 ዓመታት ውስጥ ዓለማችን በሄዝቦላና እስራኤል ጦርነት መፈተኗ አይቀሬ ነው የሚመስለው።
Israel is no longer willing to live with a gun to its head, not to the north. The likelihood is that there will be a significant Israel-Hezbollah war years because Israel is no longer willing to live with a gun to its head, not because Israel is no longer willing to live with a gun to its head.
ምክንያቱም እስራኤል ከሄዝቦላና ጀሌዎቹ የሚደርስባትን ያልተቋረጠ ጥቃት ከዚህ በላይ ታግሳ የምትቀጥል አትመስልም።
በእርግጥ በአሁኑ የጋዛ ሰርጥ ውጥረት እጃቸውን በቀጥታም ይሁን በተዘዋዋሪ ያስገቡት እስራኤል፣ ሄዝቦላ፣ ኢራን፣ ሌባኖስና አሜሪካ መካከለኛው ምስራቅን ከሌላ ደም አፋሳሽ ጦርነት ለመታደግ የሚሰሩበት በርካታ ምክንያቶች አሏቸው። ነገር ግን ሁኔታዎች ለዋሽንግተን ሰምረው በቴል አቪቭና በሄዝቦላ መካከል ስምምነቶች ቢደረጉ፣ እነዚያ ስምምነቶችም የሄዝቦላን ጦር ከእስራኤል ድንበር የሚያርቁ ቢሆኑ የኔታንያሁ መንግስት እንደ ጊዜው አገም ጠገም የሚለው የእስራኤልና የሄዝቦላ ግንኙነት ንፋስ ሲገባው በርካታ የመግባቢያ ስምምነቶች የሰፈሩባቸው ሰነዶችን የያዙ የሳምሶናይት ሽክፎችን አንጠልጥለው ለድርድር የመቀመጥ ምን ያህል ቁርጠኝነት አላቸው የሚለው ያጠያይቃል። ምክንያቱም እስራኤል ከአሸባሪዎች ጋር ጀምሬዋለሁ ላለችው ጦርነት ግልጽ ውጤት ሳታስመዘግብ ከጦርነቱ የመውጣት ምንም አይነት ፍላጎት የላትም። ለዚህ ደግሞ ለሚቃጣብኝ ማንኛውም ጥቃት በእጥፉ ምላሽ እሰጣለሁ የሚለው የቤንያሚን ኔታንያሁ ማስጠንቀቂያ ጥሩ ማስረጃ ነው።
היעד שלנו הוא ניצחון.
የእኛ ስኬት ድል ነው።
ניצחון מוחץ על החמאס, מיטוט שלטונו והסרת האיום שלו על מדינת ישראל אחת ולתמיד.
ሐማስን እንዳያንሰራራ የሚያደርግ ለአንዴና ለመጨረሻ ጊዜ ከእስራኤል ብሎም ከመካከለኛው ምስራቅ የስጋትነት መዝገብ መፋቅ የሚያስችል ድል። ኢራንና ሂዝቦላም ይህን ስህተት እንዳትደግሙት ላስጠነቅቃችሁ እወዳለሁ።
ויש לי מסר גם לאיראן ולחיזבאללה.
ከዚህ ቀደም አንድ ጊዜ ተሳስታችኋል።
תפחידו אותנו בצפון.
ግን ይህ ስህተት አሁን የሚደገም ከሆነ መልስ ምታችን የከፋ ነው የሚሆነው።
אל תחזרו טעות שכבר עשיתם פעם. הנשיא ביידן אמר לכם באנגלית, Don't do it.
ፕሬዚዳንት ባይደን በእንግሊዝኛ እንዳትሞክሩት እንዳሉት ሁሉ እኔም በሂብሪዩ ልድገምላችሁ፣ ተጠንቀቁ።
ואני אומר לכם אותו הדבר בעברית, היזהרו. ואני אומר לכם אותו הדבר בעברית, היזהרו.
በሌላ በኩል የመካከለኛው ምስራቅ ስጋት ሆኖ ብቅ ያለው ውጥረት ወዲህ በሄዝቦላ የሚመራ በኢራን የሚደገፍና በቀጣናው በሚንቀሳቀሱ ታጣቂዎች የሚታጀብ፣ ወዲያ ደግሞ በእስራኤል የሚመራ በአሜሪካ የሚደገፍ መሆኑ መቋጫውን እንደሚያረዝመው የፎሬን አፌርሱ ሀተታ ያስረዳል።